የቤተ ክርስቲያን ንዋየ ቅድሳትና ሌሎች ንብረቶችን ሰርቀዋል የተባሉ ሶስት ግለሰቦች በጽኑ እስራት እንዲቀጡ ተወሰነባቸው። የምዕራብ ሸዋ ዞን ፖሊስ መምሪያ ሪፖርተር ንጉሴ ደለሳ ላደረሰን ዘገባ ሉሉሻ ንጉሴ።
በኦሮሚያ ክልል ምዕራብ ሸዋ ዞን ሜዳ ቀኝ ወረዳ ውስጥ ያልተገባ ጥቅም ለማግኘት ሲሉ ጨለማን ተገን አድርገው የስርቆት ወንጀል የፈጸሙት አለማየሁ አዱኛ፣ ወንድሙ ለችሳና ከበደ ለሜሳ የተባሉት ግለሰቦች በእስራት ሊቀጡ ችለዋል። ተከሳሾቹ ነሐሴ 19 ቀን 2006 ዓ.ም ከሌሊቱ 5 ሰዓት ሲሆን ሜዳ ቀኝ ወረዳ ንብረትነቱ የቅድስት ኪዳነ ምሕረት ቤተክርስቲያን የሆነውን ንዋየ ቅድሳትን፣ የተለያዩ የጸሎት መጻሕፍትና አልባሳትን በር ሰብረው በመግባት ሰርቀው ከተሰወሩ በኋላ በአካባቢው ሕዝብ ትብብርና በፖሊስ ያላሰለሰ ክትትል በቁጥጥር ስር ውለው ጥፋተኝነታቸው በሰውና በሰነድ ማስረጃ ተረጋግጧል። የአምቦ ወረዳ ፍርድ ቤት ነሐሴ 30 ቀን 2006 ዓ.ም በዋለው ችሎት ግለሰቦቹ እያንዳንዳቸው በ8 ዓመት ጽኑ እስራት እንዲቀጡ የተወሰነባቸው ሲሆን ተሰርቆ የነበረው ንብረትም ለቤተ ክርስቲያኗ ተመልሶ ተሰጥቷል። ወንጀል ፈጽሞ ከሕዝብና ከፖሊስ ዓይን መሰወር እንደማይቻል ያስገነዘቡት የአምቦ ከተማ ፖሊስ መምሪያ ኃላፊ ዋና ሳጅን አሰፋ ለገሰ የሀገርና የሕዝብን ቅርስና ንብረት ለግል ጥቅም መዋልም ሆነ አሳልፎ መስጠት ከፍተኛ ወንጀል መሆኑን በመረዳት ወንጀልን በመከላከልና ወንጀለኞችን በማጋለጥ ሕዝቡ ከፖሊስ ጋር ያለውን አንድነትና ትብብር አጠናክሮ መቀጠል እንዳለበት ማሳሰባቸውን መምሪያው ያደረሰን ዘገባ አክሎ ገልጿል። የምዕራብ ሸዋ ዞን ሀገረ ስብከት ምክትል ስራ አስኪያጅና ዋና ጸሐፊ ሊቀ ሕሩያን ቀሲስ ታምሩ እሸቱ በበኩላቸው ለፖሊስና ለፍትህ አካላት ያላቸውን ልባዊ ምስጋና በማቅረብ በጥፋተኞቹ ላይ የተላለፈው ውሳኔ ተገቢና አስተማሪ ነው ሲሉ አስተያየታቸውን ሰጥተዋል። በመጨረሻም የዞኑ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዥን ኃላፊ ዋና ኢንስፔክተር አብርሃም አለሙ ወንጀልን መከላከል የሁሉም ዜጋ ግዴታና ኃላፊነት መሆኑን በመጠቆም ሕዝብና ፖሊስ ጥፋተኞችን በቁጥጥር ስር ለማዋል ያሳዩት ትብብር በጋራ የመስራታችን ውጤት በመሆኑ